የጠነከረ አየር ኃይል ያለው ሀገር ምንም ማድረግ እንደሚችል በተደጋጋሚ ብናይም፣ ከሰሞኑ እስራኤል ያስመለከተችን ድርጊት ደግሞ እውነትም አየር ኃይል እጅግ ጠቃሚ ነገር ነው ያስብላል። ታዲያ በዘመናዊው የጦር ታሪክ ወታደራዊ አቋማቸውን ከዘመን ጋር ያስታረቁ፣ ጥንቅቅ ብለው የዘመኑና እጅግ አስፈሪ ሀገራት ተፈጥረዋል። የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ ዓለምን በክንዳቸው መጨበጥ ስለሚችሉና የጠነከረ አየር ኃይል ያላቸውን ምርጥ ሰባት ሀገራት በደረጃ እናስቀምጣችኋለን። በቆይታችን የሀገራቱን የአየር ኃይል አሁናዊ አቋም፣ ያሏቸውን ተዋጊዎች አይነትና ብዛት በዝርዝርና በቁጥር አሰናድተን ለእናንተ እናደርሳለን። አብራችሁን ቆዩ። አየር ኃይል ማለት የአንዲት ሀገር ሕልውና ማስጠበቂያ ዋነኛ መከታ ነው። ያልጠነከረ አየር ኃይል ያላቸው ሀገራት የማንም መፈንጫና የጦር መለማመጃ ሲሆኑ ተመልክተናል። የጠነከሩት ደግሞ ከራሳቸው አልፈው በሌሎች ሀገራት ሜዳ ሲጫወቱ ማየት የተለመደ የዘውትር ተግባራቸው ነው። የሀገር ትንሽ የለውም የኃይል እንጂ። ለዚህ ማሳያ ደግሞ በሕዝብ ቁጥርም በስፋትም ትንሿ ሀገር እስራኤል ናት። እስራኤል ምንም ትንሽ ሀገር ብትሆንም የገነባችው ጦርና አየር ኃይሏ ስንትና ስንት ኪሎ ሜትር ከድንበሯ አልፋ ጠላትን ማደባየት እንድትችል አድርጓታል። ይህ የገባቸው ሀገራት ታዲያ ከእድገታቸው እኩል አየር ኃይላቸውን ገንብተዋል። ኃይልም ደረጃ አለውና እኛ ደግሞ ምርጥ አምስት አየር ኃይል ያላቸውን ሀገራት በደረጃ ከትንሽ ወደ ትልቅ እንዳሰሳለን። አምስተኛ፣ ዘመናዊዋ ፈረንሳይ። ፈረንሳይ እጅግ ዘመናዊና አደገኛ የሆኑ ከ1000 በላይ የጦር ጀቶችን በመያዝ አምስተኛ ላይ የምትገኝ ሲሆን እንደ ዲያሶልት ራፋኤል አይነት 270 ተዋጊ ጀቶች ሲኖሯት ዲያሶልት ራፋኤል ብቻውን እጅግ አደገኛ ብቃት ያለው ሲሆን ኒውክለር የመሸከም አቅም ኖሮት ሀገረ ፈረንሳይ በእጅጉ ገንዘብ አውጥታ ያመረተችው የጦር ጀት ነው። አየር ኃይሏ 1909 የተመሰረተ ሲሆን በሁለቱም የዓለም ጦርነቶች ላይ ትልቅ አስተዋጽኦ ነበረው። በጠቅላላ ከ100 በላይ የትራንስፖርት አውሮፕላኖች ሲኖሯት እነዚህ አውሮፕላኖች በአንዴ እስከ 35 ቶን ክብደት ወታደሮችንና መሳሪያዎችን ማጓጓዝ ይችላሉ። ከእነዚህ የመጓጓዣ አውሮፕላኖች ዋነኛው ደግሞ A400M አትላስ ነው። የፈረንሳይ አየር ኃይል ኔቶ በዋናነት ከሚጠቀምባቸው ኃይሎች ዋነኛው ሲሆን አየር ኃይሉ አፍሪካ ውስጥም ተሳትፎ አለው። አራተኛ፣ ድምፅ አጥፍታ የምትሰራው ህንድ። ብዙዎች ህንድን በቦሊውድ የተካበዱ ፊልሞቻቸው መስለው አይ ህንድ ህንድ እኮ ማካበድ ብቻ ነው የምትችለው ይላሉ። እኛም ቁጥሮችም ግን አይ ህንድ እንደውም አይወራም እንጂ ከፊልሞቿን በላይ ናት እንላለን። ለዚህ ማሳያ ደግሞ ከ1700 በላይ ተዋጊ አውሮፕላኖችን ይዞ በዓለም አራተኛ የሆነው አየር ኃይሏ ትልቅ ማሳያ ነው። ብልጠት ይሉት ነገር በአየር ኃይል ከታየ የሚገኘው ህንድ ነው። አስደናቂ በሆነ መንገድ የህንድ አየር ኃይል ከሩሲያና አሜሪካ የጦር ጀቶች አዳቅሎ አዲስ የራሱን የጦር ጀት ይሰራል። ለዚህ ምሳሌው ደግሞ ሱ 30 MKI ሲሆን ይሄ የህንድ አየር ኃይል የጀርባ አጥንት የሆነ ተዋጊ ጀት የሩሲያውን ሱ 30 መስሎ የተሰራ ሲሆን ህንድ 260 ሱ 30 MKI ተዋጊ ጀት አላት። በጠቅላላ ግን ተዋጊ ጀቶቿ ቁጥር 600 ነው። 36 ከፈረንሳይ የተቀበለቻቸው እጅግ አደገኛ አየር ላይ ተዋጊ ጀቶች፣ ከ100 በላይ ሚግ 21 አደገኛ ጀቶች እንዲሁም HAL ቲጃስ የተሰኘ ሀገር በቀል ጀት አላት። ከ700 በላይ ሄሊኮፕተሮች፣ እንደ AH 64 ያሉ 230 የመጓጓዣ አውሮፕላኖች፣ እንደ C 17 ያሉ እስከ አፍንጫቸው ታጥቀዋል። የህንድ አየር ኃይል ህንድ ከጎረቤት ሀገሮቿ ጋር ያላትን ሽኩቻ በማርገብ በኩል ያለው ሚና እጅግ ከፍተኛ ነው። ሶስተኛ፣ የማትጠበቀዋ ቻይና። ከቅርብ ጊዜ ወዲህ በሁሉም ዘርፍ እየጎላች ያለችው ሀገረ ቻይና የአየር ኃይሏ በ2 አስርተ ዓመታት ብቻ ከ3000 በላይ ተዋጊ የጦር ጀቶችን በመያዝ የዓለም ሶስተኛው ግዙፍ አየር ኃይል መሆን ችሏል። በጠቅላላ እንደ J 20 Mighty Dragon አይነት 1200 ተዋጊ ጀቶች ያሏት ሲሆን J 20 የአሜሪካውን F 22 እና F 35 የጦር ጀት ለመገዳደር ታስቦ የተመረተ ነው። የሩሲያውን ቱ 160 ቦምብ ጣይ አውሮፕላን መስሎ የተሰራው H 6 ቦምብ አዝናቢ አውሮፕላንን ጨምሮ ከ200 በላይ በአንዴ እስከ 6000 ኪሎ ሜትር የሚጓዙ ቦምበር ጀቶች አሏት። 800 የመጓጓዣ አውሮፕላኖች ሲኖሯት እንደ Y 20 ኩንፔንግ አይነት ካርጎና ወታደር እንዲሁም ታንክ ጫኝ አውሮፕላኖች ታጥቃለች። በተጨማሪም እንደ CH 4 እና ዊንግ ሉንግ ያሉ ስማቸው በዓለም የናኘ አደገኛ ድሮኖችን ታጥቀዋል። አሁን አሁን ክንዷን በደቡባዊ ቻይና ወደሚገኘው ባላንጦቿ ማሳየት ከጀመረች ሰነባብታለች።
የማይካደው ሀቅ ግን በአጭር ጊዜ ተገንብተው የዓለም ቁንጮ ከሆኑት አየር ኃይሎች የቻይናን የሚደርስበት የለም። ሁለተኛ፣ የማትሰበረው ሩሲያ። ወደ ሁለተኛ ደረጃ ስንመጣ ደግሞ ሩሲያን እናገኛለን። የሩሲያ አየር ኃይል ለብዙ አስርተ ዓመታት በሀያልነት የዘለቀና በዓለም የተዋጊ ጀቶች ታሪክ አንጸባራቂ አሻራ ያሳረፈ ሲሆን አዳዲስና እጅግ ዘመናዊ የጦር ጀቶችን ለዓለም በማበርከት ወደር የለሽ ነው። አሁን ላይ ከ4000 በላይ ተዋጊ አውሮፕላኖችን የታጠቀ ሲሆን በሰዓት 2500 ኪሎ ሜትር የሚወነጨፈው አስደናቂው ሱ 35 እና ከራሱ ድምፅ የሚፈጥነው ሱ 57 የአየር ኃይሉ ዋነኛ ተዋጊ ጀቶች ናቸው። እንደ ቱ 160 ብላክ ጃክ ያሉ አደገኛ ቦምብ ጣይ አውሮፕላኖች ያሉት ሲሆን ቱ 160 ግዙፍና ፈጣን ቦምብ ጣይ አውሮፕላን ነው። እነዚህ አውሮፕላኖች በአንዴ እስከ 12,000 ኪሎ ሜትር የሚጓዙ ሲሆን የኒውክለር ቦምብ የመሸከም አቅም አላቸው። በአገልግሎት ላይ ያሉ እንደ ቱ 22 እና ቱ 95 ቦምብ ጣይ ጀቶች የሩሲያ ባላንጣ ሀገራት እጅጉኑ የሚፈሯቸው የጦር ጀቶች ናቸው። በሄሊኮፕተር ምድብም እንደ ኤምአይ 28 ሃቮክ እና ኬኤ 52 አሊጌተር አይነት እጅግ አደገኛ 600 ሄሊኮፕተሮች ያሉ ሲሆን እነዚህ ሄሊኮፕተሮች anti tank ሚሳይልና ሮኬት ታጥቀው በሶሪያና በዩክሬን ጦርነት አስደናቂ ጀብዱ ፈጽመዋል። የሩሲያ አየር ኃይል የሀገሪቱን ደህንነት እየጠበቀ ለኒውክለር ጣቢያዎቿ ጥላ ከለላ እንደሆነ ዓመታትን ዘልቋል። አንደኛ፣ ዩናይትድ ስቴትስ ኦፍ አሜሪካ ግዙፍና ዘመናዊ አየር ኃይል። እዚህ ዓለም ላይ ያሉ የብዙ ሀገራት አየር ኃይሎች ቢጨመቁ ግዙፉ የዩኤስ አየር ኃይል ላይ መድረስ የማይችሉ ሲሆን በጠቅላላ ደግሞ ከ5200 በላይ የጦር አውሮፕላኖች አሉት። ከእነዚህ መካከል ደግሞ 1187ቱ የአየር ላይ ተዋጊ ጀቶች ሲሆኑ እጅግ ድንቅ የሆነው ኤፍ 22 ራፕተር እና ከአየር ወደ አየርና ከምድር ወደ አየር የሚወነጨፈው ኤፍ 35 ላይትኒንግ ከተዋጊ ጀቶቹ መካከል ላቅ ያሉት ናቸው። ምን ይሄ ብቻ፣ 157 ቦምብ አዝናቢ የጦር አውሮፕላኖች የአየር ኃይሉ የጀርባ አጥንት ሲሆኑ B-2 ስፒሪት በተሰኘ አደገኛ ቦምብ ጣይ ጀት የብዙ ሀገራትን ድንበር ጥሰው ቦምብ አዝንበዋል። B-52 የተሰኘና ከ1950ዎቹ ጀምሮ አገልግሎት ላይ ያለ ዘመናዊ ቦምብ ጣይ የጦር ጀትም አላቸው። እንደ E3 ሴንትሪ አይነት ኤሌክትሮኒክ የጦር ጀትም ከ198 በላይ ያላቸው ሲሆን እነዚህ የጦር አውሮፕላኖች አሁናዊ መረጃን እያነፈነፉ ለተቆጣጣሪዎቹ ያቀብላሉ። ወደ 625 የሚሆኑት ደግሞ አየር ላይ ነዳጅ መሞላት የሚችሉና ለረዥም ሰዓት በአየር ላይ በመቆየት አስፈላጊውን ተልዕኮ ይፈጽማሉ። ከእነዚህ መካከል ደግሞ ኬሲ 135 እና ኬሲ 46 ይገኙበታል። ጦርነት ውጊያ ብቻ አይደለምና 901 እንደ ሲ 130 ሄርኩለስ እና ሲ 17 ግሎብ ማስተር አይነት የመጓጓዣ አውሮፕላኖችም ወታደሮችንና ትጥቆችን ከቦታ ቦታ ለማጓጓዝ በተጠንቀቅ ይጠብቃሉ። እነዚህ ሁሉ ግን በሰው የሚበሩ አውሮፕላኖች ሲሆኑ ሰው አልባ አውሮፕላኖች ደግሞ ብቻቸውን ከ5000 በላይ ይሆናሉ። ከእነዚህ ውስጥ ሀገር አሜሪካ በድሮን ቴክኖሎጂ ከዓለም ፊት የቀደመችባቸው MQ 9 ሪአፒር እና RQ 9 ግሎባል ሃውክ ይጠቀሳሉ። አየር ኃይላቸውን ብቻ አነሳን እንጂ አሜሪካ በባህር ኃይሏና በእግረኛ ጦሯ በኩል ደግሞ ከ3700 በላይ የጦር አውሮፕላኖች ሲኖሯት ኤፍኤ 18 እና ኤፍ 35 ቢ ደግሞ ፊት አውራሪዎቹ ናቸው። እነዚህ ሁሉ ተደምረው ዩናይትድ ስቴትስ ኦፍ አሜሪካን በአየር ኃይል የዓለም ቀዳሚዋ አድርገዋታል። ውድ የሰሞነኛ ወዳጆች፣ ከላይ ከጠቀስናቸው ውጭ ዓለም ላይ በአየር ኃይል ከነገሱ ሀገራት መካከል ደቡብ ኮሪያ፣ እስራኤልና የኢትዮጵያ ባላንጣዋ ሀገረ ግብጽ ትገኛለች። በ1948 ተመስርቶ እስካሁን እንደገነነ የቆየው የእስራኤል አየር ኃይል በጠቅላላ ከ600 በላይ ተዋጊ ጀቶችን በመያዝ የመካከለኛው ምስራቅን በተለይም የአረቡን ምድር እያስጨነቀችው ትገኛለች። በቅርቡ ደግሞ የሂዝቦላን መሪ በአየር ጥቃት መግደሏ የሚታወስ ነው። በተጨማሪም የአፍሪካ ቀዳሚዋ ግብጽ እጅግ የጠነከረ አየር ኃይል በመያዝ ዓለም ላይ ካሉት አየር ኃይሎች መካከል መሆን ችላለች። የዛሬውን ቆይታችንን በዚህ እናበቃለን። አብራችሁን ስለቆያችሁ እያመሰገንን subscribe በማድረግ ቤተሰብ ሁኑን። ሰላም በምድራችን ላይ ይስፈን። ሰላም።